የዘውትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ መረጃ ጥንቅራችን እነሆ በሰዓቱ ተመልሷል። እንደተለመደው ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች በዝርዝር የሚደመጡ ይሆናል። ለዛሬ በጥንቅራችን የተመራረጡ አበይት ጉዳዮች ተከታዮቹ ናቸው። በትናንትናው ዕለት በትግራይ ክልል የትግራይ ጸጥታ ኃይሎች የክልሉ ጊዜያዊ አስተዳደር ፈርሶ እንደገና እንዲዋቀር የወሰኑትን ውሳኔ ተከትሎ ውሳኔውን የሚቃወም፣ በሌላ በኩል ደግሞ ውሳኔውን የሚደግፍ ሰልፍ መካሄዱ ይታወሳል። በእነዚህ ሰልፎች በትግራይ ክልል በተለይም ውቅሮ አካባቢ የእርስ በርስ ተኩስ ልውውጥ መደረጉ የተሰማ ነው። በዚህ ተኩስ ልውውጥ ምን ያክል ሰው ተጎዳ? በዜናችን የሚዳሰስ ይሆናል። በመንግስትና እስክንድር ነጋ በሚመራው የአማራ ፋኖ ህዝባዊ ድርጅት ተወካዮች መካከል ድርድር መጀመሩን ተከትሎ በሌላኛው ወገን ያለው የፋኖ ኃይል ምላሽ እየሰጠ ይገኛል። በሌላኛው የፋኖ አንጃ በኩል የሚገኙት የቀድሞው የአማራ ልዩ ኃይል አዛዥ የነበሩት ብርጋዴር ጀነራል ተፈራ ማሞ በእስክንድር ነጋ የሚመራው የፋኖ ኃይል ከመንግስት ጋር የጀመረውን ድርድር አስመልክቶ ምላሽ ሰጥተዋል። በወፍ በረር የምንመለከተው ጉዳይ ይሆናል። በኢትዮጵያ መንግስትና በዓለም ባንክ መካከል የተፈረሙ አዳዲስ የብድር ስምምነቶችን የተመለከቱ መረጃዎችም የሚዳሰሱ ይሆናል። ብልጽግና ፓርቲ በመጪዎቹ ቀናት ፕሬዝደንቶችን የሚመርጥበትን ጉባኤ እንደሚያካሄድ ይፋ አድርጓል። በዚህ ጉባኤ ሊመረጡ የሚችሉ ፕሬዝደንቶች እነማን ሊሆኑ ይችላሉ? የወፍ በረር ቅኝት እናደርጋለን። በሩዋንዳው ፖል ካጋሜ መንግስት እንደሚደገፍ የሚነገርለትና በኮንጎ ግዛቱን እያስፋፋ የሚገኘው አማጺ ኤም 23 ከሰሞኑ ግዙፏን የኮንጎ ከተማ መቆጣጠሩን ተከትሎ በቀጠናው ውጥረት ነግሷል። የምስራቅ አፍሪካ ኢኮኖሚ ማህበረሰብ ወይም East African Community በጉዳዩ ዙሪያ ለመነጋገር አስቸኳይ ስብሰባ መጥራቱ እየተሰማ ይገኛል። ከውጭ የምንመለከተው ጉዳይ ነው። እንደተለመደው እያደመጣችሁን አብራችሁን ቆዩ። የቻናላችን የዘወትር አክብሮታዊ ግብዣ ነው። ለሸገር ታይምስ አዲስ የሆናችሁ subscribe አድርጉ፣ ወዳጅነታችሁንም አጠናክሩ ስንል ጋበዝናችሁ። ወደ ቀዳሚ ጉዳያችን እናምራ። በትግራይ ክልል የተለያዩ ከተሞች የትግራይ ኃይሎች ውሳኔን የሚቃወሙና የሚደግፉ ሰልፎች ተካሂደው ነበረ። ትናንትና ከትላንት በስቲያ በመቀለ ከተማ ሁለት የተለያዩ ሰልፎች የተካሄዱ ሲሆን ሰልፎቹ የህወሓት ቡድኖችና የአስተዳደር አካላት የሚያስተባብሯቸው ናቸው። የትግራይ ኃይሎች አመራሮች ባለፈው ሐሙስ በሰጡት መግለጫ በዶክተር ደብረጽዮን ገብረ ሚካኤል የሚመሩት የህወሓት ክንፍ አቶ ጌታቸው ረዳ የሚመሩትን ጊዜያዊ አስተዳደር እንዲረከብ እንደሚፈልጉ ማስታወቃቸውን ተከትሎ በትግራይ ክልል ከፍተኛ ፖለቲካዊ ውጥረት መስፈኑ ይታወቃል። በሺዎች የሚቆጠሩ ሰዎች የሚሳተፉባቸው የጦር መኮንኖች ውሳኔ የሚቃወሙት ሰልፎችና የሚደግፉት ሌላኛው ሰልፎች ደግሞ በተለያዩ ከተሞች እንዲካሄዱ ምክንያትም ሆነዋል። እሁድ ዕለት በዶክተር ደብረጽዮን የሚመራ የህወሓት ክንፍ አስተባብሮታል የተባለውና የትግራይ ኃይል አዛዦችን ውሳኔ የሚደግፍ ሰልፍ በመቀለ ከተማ ተካሂዶ ነበር። በትናንትናው ዕለት ደግሞ በተመሳሳይ በመቀለ አስተዳደር አካላትና በአቶ ጌታቸው ረዳ የሚመራው የህወሓት ክንፍ ያስተባበሩት የተባለው ወታደራዊ መኮንኖችን ውሳኔ የሚያወግዝ የተቃውሞ ሰልፍ ነበር የተካሄደው። እነዚህ ሰልፎች የተካሄዱት የትግራይ ሰላምና ጸጥታ ቢሮ እንደዚሁም የክልሉ ፖሊስ ኮሚሽን ሰልፍ እንዳይደረግ ያስተላለፈውን ውሳኔ በመተላለፍ ጭምር ነው። በሺዎች የሚቆጠሩ ተሳታፊዎች የተገኙበት የትላንቱ የመቀለ ሰልፍ የትግራይ ሰራዊት አመራሮች ያስተላለፉትን ውሳኔ እንደግፈዋለን፣ የትግራይ ጊዜያዊ አስተዳደር ማስተካከያ ይደረግበት፣ ሰራዊትን ለማፍረስ እየተደረገ ያለው አሻጥር አንቀበልም፣ የህወሓት ህጋዊ ሰውነት በአፋጣኝ ይመለስ የሚሉና ሌሎች መፈክሮች ተስተጋብቶበታል ነው የተባለው። በሌላ በኩል በትናንትናው ዕለት በመቀለ ሮማናት አደባባይ በተደረገው ሰልፍ የትግራይ ሰራዊት አመራሮች ያስተላለፉትን ውሳኔ ቅቡልነት የለውም፣ የትግራይ ኃይሎች የህዝብ ከለላ እንጂ የአንደበት ጥቅም አይደሉም፣ የትግራይ ጊዜያዊ አስተዳደርን እንደግፋለን፣ ምርጫችን ሰላም ነው የሚሉና ሌሎችም መፈክሮች ተስተጋብተዋል። ከዚህ በተጨማሪ በዚህ ሰልፍ የትግራይ ደቡብ ምስራቅ ዞን ከፍተኛ አመራሮች የተሳተፉ ሲሆን የዶክተር ደብረጽዮን የህወሓት ቡድን የሚያወግዙ ንግግሮችም መንጸባረቃቸውን የተሰማው። እንደ ጀርመን ድምፅ ዘገባ ከዞኑ አመራሮች መካከል አቶ ጸጋ ገብረ ገርግስ የዘር ማጥፋት ጦርነት ከፈጸሙ የትግራይን ግዛት ይዘው ካሉ የኤርትራ መንግስትና የአማራ ታጣቂዎች ጋር አብሮ ለመስራት ማሰባቸው የኤርትራ መንግስትና የአማራ ኃይሎች በትግራይ ህዝብ ላይ የፈጸሙትን ወንጀል የሚያጣጥል እንደዚሁም በትግራይ ህዝብና ግዛት ላይ ክህደት ጭምር የፈጸመ ነው ሲሉ የህወሓትን ኃይል ወንጅሎታል። በመቀለ፣ በሽረ፣ አብይ አዲ፣ ማይጨው፣ አዲግራትና ሌሎች ከተሞችም ባሳለፍነው ሳምንት መጨረሻ ቅዳሜና እሁድ ጀምሮ ትናንት ሰኞ ድረስ የቀጠለ ሰልፍ የተካሄደ ሲሆን የትግራይ አዛዦችን ውሳኔ በመቃወምና በመደገፍም መልእክቶች ተስተላልፈዋል። 200 ገደማ የሚሆኑ የጀነራልና የኮሎኔል ማዕረግ ያላቸው ወታደራዊ መኮንኖች ባለፈው ሳምንት ሐሙስ በሰጡት መግለጫ በዶክተር ደብረጽዮን ገብረ ሚካኤል የሚመሩት የህወሓት ክንፍ ጊዜያዊ አስተዳደሩን እንዲረከብ እንደሚፈልጉ አስታውቆ የነበረ ሲሆን እርሱን ተከትሎ ደግሞ የትግራይ ሰላምና ጸጥታ ቢሮ የትግራይ ወታደራዊ መኮንኖች የሰጡትን መግለጫና የያዙትን አቋም ተከትሎ የድጋፊውን የተቃውሞ ሰልፍ ማካሄድ እንደማይቻል አስታውቆ ነበር። የትናንቱ የመቀለ ሰልፍ ተሳታፊዎች ከሮማናት አደባባይ ተነስተው ወደ ትግራይ ፕሬዝደንት ጽህፈት ቤት የተጓዙ ሲሆን የትግራይ ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳ ለሰልፈኞቹ ባደረጉት ንግግር የትግራይ አዛዦች ከአንድ ቡድን ውግንና ራሳቸውን እንዲያገሉ ይሰራል ሲሉ ተደምጠዋል። አቶ ጌታቸው አክለውም የጸጥታ ኃይላችን የህዝብ እንጂ የጥቂት ቡድን ስልጣን ፍላጎት ማስፈጸሚያ እንዳልሆነ ከጸጥታ ኃይላችን ጋር ሆነን ልናረጋግጥለት፣ በሌላ በኩል የጸጥታ ኃይሉ የትግራይ ጊዜያዊ አስተዳደር ስራዎች እንዲከወኑ አንድነቱን እንዲያጠናክር በዚህ አጋጣሚ ጥሪ አቅርባለሁ ብለው ነበረ። በሌላ በኩል እሁድ ዕለት በውቅሮ ከተማ በነበረ ሰልፍ በተነሳ ግጭት ቁጥራቸው በውል ባልታወቁ ወጣቶች ላይ ጉዳት መድረሱ፣ ሶስት ሰልፈኞች ደግሞ በፖሊስ መታሰራቸው ተናግረዋል።
የዕለቱ መረጃ ጥንቅራችን እየተደመጠ ይገኛል። ወደ ሌላኛው ወቅታዊ ጉዳያችን እናምራችሁ። በመንግስትና እስክንድር ነጋ በሚመራው የአማራ ፋኖ ህዝባዊ ድርጅት ተወካዮች መካከል የመጀመሪያ ድርድር የማመቻቸት ሙከራ መካሄዱን ተከትሎ ከሌላኛው የፋኖ አንጃ በኩል መጠነ ሰፊ ተቃውሞ ሙግት እየደረሰበት ይገኛል። በነዘመነ ካሴ እንደዚሁም በሌሎች የፋኖ አንጃዎች አሰላለፍ ውስጥ የሚገኙት የቀድሞው የአማራ ልዩ ኃይል አዛዥ የነበሩት ጀኔራል ተፈራ ማሞ የእስክንድር ነጋ ወደ ድርድር ማምራትን በተመለከተ በሰጡት ምላሽ የአማራን ህዝብ ትግል የከዳ ነው ብለውታል። ጀኔራሉ በአርማዶ ለሚገኙ መገናኛ ብዙሃን በሰጡት ቃለ ምልልስ እስክንድር የአማራን ህዝብ ትግል ውሃ የቸለሰበትን አካሄድ እየተራመደ ይገኛል ባይ ናቸው። ቀድሞ የሸዋ ብሎም በአማራ ክልል ያሉ ፋኖዎችን ለመሰንጠቅ የሄደበት ሙከራ ነበር። ከዚያም በሽምቅ ውጊያው ጠንክሮ መቀጠል ሲገባው ተቀዳሚ ምክትል እንደዚሁም ምክትል ፕሬዝደንቶች በሚል የፋኖን አደረጃጀት የሰነጠቀ ስራ ሲሰራ ቆይቷል ሲሉም ጀኔራል ተፈራ ማሞ እስክንድርን ከሰዋል። ጀኔራል ተፈራ ሲቀጥሉ እስክንድር ይህንን ያደረገበት ዋነኛ ዓላማ ለድርድርና ለውይይት እንዲመቸው ነው ብለዋል። ከዚህ ውጪ እስክንድር የያዘውን ኃይል ይዞ በዚህ ሰዓት በርካታ የፋኖ መሪዎችን በተገለሉበት ሁኔታ ለድርድርና ለውይይት ለመቀመጥ በቂ ምክንያት የለውም ሲሉ ነው የተደመጡት። ጀኔራል ተፈራ ማሞ አክለውም እስክንድር ድርድር ለመጀመር ምክንያት የሆነው ሌላኛው ጉዳይ ሽምቅ ውጊያው እጅግ የከበደ መሆኑን ተከትሎ ነው ሲሉ ተደምጠዋል። ሽምቅ ውጊያው ከዚህ ቀደም ድል ለዴሞክራሲ እንደሚለው መፈክር ቀሎ አላገኙም ሲሉ ብርጋዴር ጀነራል ተፈራ ማሞ እስክንድር ነጋና በሱ ስር የሚመሩ ፋኖች ከመንግስት ጋር እያደረጉት የሚገኘው ድርድር የከበዳቸውን የሽምቅ ውጊያ ለማምለጥ በማሰባቸው ነው ሲሉም አጣጥለዋል። በዚህ ሰዓት ወደ ድርድር የተገባበት ምክንያት ይህን መነሻ አድርጎ ከትግሉ ለመውጣት እንጂ እውነተኛ የአማራን ሕዝብ ችግር የሚፈታ መንገድ አይደለም የጀመረው ሲሉ የተጀመረውን ድርድር አጣጥለዋል። ብርጋዴር ጀነራል ተፈራ የአማራ ሕዝብ የያዘው የህልውና ትግል ነው ይላሉ። የህልውና ትግል ደግሞ በድርድርና በውይይት አይፈታም ሲሉ አቋማቸውን አሰምተዋል። መንግስት በበኩሉ የሰላምና የድርድር ጥያቄዎችን አልቀበልም ባለው የጽንፈኛው ኃይል ላይ ተከታታይ እርምጃዎች የተወሰዱ ነው በሚል በመከላከያ ሰራዊት የማህበራዊ ትስስር ገጾች ላይ ከሰሞኑ ያሰራጫቸው መረጃዎች ያሳያሉ። በምዕራብ ጎጃም ዞን የተለያዩ ወረዳዎች እንደዚሁም በማዕከላዊ ጎንደር በተመሳሳይ የሰላም አማራጮችን አልቀበልም ባሉ ጽንፈኞች ላይ እርምጃ ስለመወሰዱ የሚያትቱ መረጃዎች እየወጡ ይገኛሉ። የመከላከያ ሰራዊት ከሰሞኑ ተደመሰሱ በሚል ከነጦር መሳሪያዎቻቸው ይፋ ያደረጋቸው የፋኖ ታጣቂዎች ቡድን በዋሸራ እንደዚሁም በጃቢ ጠህናን ወረዳ አካባቢ ሲንቀሳቀሱ የነበሩ የፋኖ ኃይሎች ስለመሆናቸው በመንግስት መገናኛ ብዙሃን በኩል የተሰራጩ መረጃዎች ያሳያሉ። የዕለቱ የመረጃ ጥንቅራችን አሁንም እየተደመጠ ይገኛል። ወደ ሌሎች ጉዳዮቻችን እናምራችሁ። ብልጽግና ፓርቲ በመጪው ጠቅላላ ጉባኤው የከፍተኛ አመራሮች ምርጫ ሊያካሄድ ነው። ከመጪው አርብ ጀምሮ ለተከታታይ 3 ቀናት በሚካሄደው የገዢው ፓርቲ ጠቅላላ ጉባኤ ፓርቲውን የሚመሩ ከፍተኛ አመራሮች እንደሚመረጡ የብልጽግና ፓርቲ ምክትል ፕሬዝዳንት አቶ አደም ፋራህ ተናግረዋል። ለሁለተኛ ጊዜ በሚካሄደው በዚህ ጠቅላላ ጉባኤ የፓርቲው ፕሬዝዳንት፣ ምክትል ፕሬዝዳንቶችን ጨምሮ የስራ አስፈጻሚና የማዕከላዊ ኮሚቴ አባላት ምርጫ እንደሚካሄድ ከፓርቲው የውስጥ ምንጮች የተገኙ መረጃዎች ያሳያሉ። ከአርብ ጥር 23 እስከ እሁድ ጥር 26 በአዲስ አበባው የአድዋ ድል መታሰቢያ ሙዚየም በሚካሄደው በዚሁ ጠቅላላ ጉባኤ በፓርቲው ፕሮግራምና ደንብ ላይ የተደረጉ ማሻሻያዎች የሚጸድቁበት እንደሆነ የብልጽግና ፓርቲ ምክትል ፕሬዝዳንት ለጋዜጠኞች በሰጡት መግለጫ አስታውቀዋል። ባለፈው ጉባኤ የተላለፉ ውሳኔዎችና አቅጣጫዎች አፈጻጸም በአሁኑ ጠቅላላ ጉባኤ እንደሚገመገሙ አቶ አደም ተናግረዋል። ከቃል እስከ ባህል መሪ ቃል በሚካሄደው በሁለተኛው ጠቅላላ ጉባኤ ብልጽግና ፓርቲ በሚቀጥሉት ዓመታት ሊያሳካቸው ያሰባቸውን ስኬቶች በተመለከተ አቅጣጫዎች የሚቀመጡበት እንደሆነም ምክትል ፕሬዝዳንቱ ሲናገሩ ተደምጠዋል። እስከሚቀጥለው ጉባኤ ድረስ ፓርቲውን የሚመሩ ከፍተኛ አመራሮችን በዚህ ጉባኤ ላይ እንደሚመረጡ አቶ አደም አክለዋል። በሁለተኛው ፓርቲ ጠቅላላ ጉባኤ የፓርቲው ፕሬዝደንትና ምክትል ፕሬዝደንቶች ምርጫ እንደሚካሄድም ለፓርቲው ቅርበት ያላቸው ምንጮች መናገራቸውን የኢትዮጵያ ኢንሳይደር ዘገባ ያሳያል። በጠቅላላ ጉባኤው ከነዚህ ከፍተኛ አመራሮች በተጨማሪ የስራ አስፈጻሚና ማዕከላዊ ኮሚቴ ምርጫ በተመሳሳይ መልኩ እንደሚካሄድ ምንጮቹ ገልጸዋል። የፓርቲው የኢንስፔክሽንና የስነ ምግባር ኮሚሽን አባላትም በዚሁ ጠቅላላ ጉባኤ እንደሚመረጡ ነው ከውስጥ ምንጮች የተገኙ ጥቆማቸው የሚያሳዩት። በመጀመሪያው ጠቅላላ ጉባኤ በምክትል ፕሬዝደንት ኃላፊነታቸውን ሊቀጥሉ ተደርገው የነበሩት የቀድሞ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ባለፈው ዓመት ጥር ላይ በተደረገ የማዕከላዊ ኮሚቴ ስብሰባ ላይ መሰናበታቸው ይታወሳል። እርሳቸውን በመተካት በዚህ ኃላፊነት ቦታ ላይ የተቀመጡት የአሁኑ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ነበሩ። ብልጽግና ፓርቲ በአንደኛው ጉባኤ ያስመረጣቸው የኢንስፔክሽንና የስነ ምግባር ኮሚሽን አባላትን የኢትዮጵያ ብሔራዊ ምርጫ ቦርድ ውድቅ አድርጎ እንደነበር አይዘነጋም። ቦርዱ ባሳለፈው ውሳኔ መሰረት ፓርቲው አስቸኳይ ጉባኤ በመጥራት በህዳር 2015 የኮሚሽን አባላቱን በድጋሚ መርጠዋል። በአስቸኳይ ጉባኤ የተመረጡት የኮሚሽኑ አባላት በአሁኑ ጠቅላላ ጉባኤ ላይ በቀጥታ እንደሚሳተፉ አቶ አደም ገልጸዋል። በተመሳሳይ መልኩ በጠቅላላ ጉባኤ መሳተፍ ዕድል የሚያገኙት የማዕከላዊ ኮሚቴ አባላት እንደሆኑም አቶ አደም አመላክተዋል። የብልጽግና ፓርቲ ማዕከላዊ ኮሚቴ ያለው የአባላት ብዛት 225 እንደሆነ ይታወቃል። ከነዚህ በተጨማሪ በተለያዩ ብልጽግና ፓርቲ አደረጃጀቶች የተወከሉ አባላትም በመጪው ጠቅላላ ጉባኤ ይሳተፋሉ። የጉባኤ ተሳታፊ የሚሆኑት እነዚህ የፓርቲ አባላት ድምጽ የመስጠት መብት ያላቸው እንደሆኑም አቶ አደም ለጋዜጠኞች አስረድተዋል። በብልጽግና ፓርቲ ጠቅላላ ጉባኤ ላይ በድምጽ ከሚሳተፉ 1700 አባላት በተጨማሪ ከሀገር ውስጥ የተለያዩ ማህበረሰብ ክፍል የተወከሉ ግለሰቦች በተጋባዥ እንግድነት ይገኛሉ ተብሎ ይጠበቃል። በዚህ ጉባኤ ላይ ከሀገር ውስጥ የፖለቲካ አመራሮች በተጨማሪ የ15 የተለያዩ ሀገራት ተወካዮችም ይሳተፋሉ ተብሎ ይጠበቃል። ሳልሳይ ወያኔ የጦርነት አትራፊዎች በጦርነት ሳቢያ የተፈጠረውን ቀውስ ቀጣይ ግጭት ለመፍጠር ለመፍጠርና የራሳቸውን አጀንዳ ለማራመድ እየተጠቀሙበት ይገኛሉ በማለት ከሰዋል። በትግራይ ቀጣይ ግጭት እንዳይፈጠር ማድረግ የሚቻለው የፕሪቶሪያው ግጭት ማቆም ስምምነት ሙሉ በሙሉ ሲተገበር፣ ተፈናቃዮችና ስደተኞች ወደ ቀያቸው ሲመለሱና የትግራይን ግዛቶች በኃይል የያዙ ታጣቂዎች ለቀው ሲወጡ መሆኑን ፓርቲው ሞግቷል። ጊዜያዊ አስተዳደሩ የገጠመውን ቅቡልነት ችግር መቅረፍና ዘላቂ ሰላም ማስፈን የሚቻለው ሁሉን አካታች ጊዜያዊ አስተዳደር እንደገና ሲዋቀር እንደሆነም ፓርቲው ጠቅሷል። ፓርቲው የግጭት ማቆም ስምምነቱ ታዛቢዎችና ዓለም አቀፉ ህብረተሰብ በተለይ የፌዴራል መንግስቱ ስምምነቱን አደጋ ላይ የሚጥሉ ድርጊቶችን እንዲያቆም ግፊት እንዲያደርጉ ነው የጠየቀው። በኢትዮጵያ መንግስትና የዓለም ባንክ አባል በሆነው ዓለም አቀፉ የልማት ማህበር መካከል ለመንግስት የፋይናንስ ዘርፍ ማጠናከሪያና ለዘመናዊ መንግስት አገልግሎት ማሻሻያ የሚሉ ሁለት የብድር ስምምነቶችን የህዝብ ተወካዮች ምክር ቤት ትላንት አጽድቋል። የፋይናንስ ዘርፍ ማሻሻያው ለማጠናከር በተለይም የኢትዮጵያ ልማት ባንክን መሰረታዊ መዋቅር ማሻሻያ ለመደገፍ ብሎም የባንኮቹን ካፒታል ለማሳደግ የሚለው የ700 ሚሊዮን ብር ብድር በቀጣዮቹ 5 ዓመታት የሚተገበር እንደሆነ ተገልጸዋል። ለዘመናዊ መንግስት አገልግሎት ማሻሻያ መርሃ ግብር ማስፈጸሚያ የተገኘው 70 ሚሊዮን ዶላር ብድር ደግሞ የመንግስትን ፋይናንስ የመሰብሰብና የማስተዳደር አቅም ለማጎልበት እንደዚሁም ውጤታማ ሲቪል ሰርቪስ ለመገንባት የሚውል እንደሆነ ተናግረዋል። ሁለቱም የብድር ስምምነቶች ከወለድ ነጻና የ6 ዓመት የችሮታ ጊዜ ያላቸው፣ በ38 ዓመታት ውስጥ የሚከፈሉ ናቸው። የምስራቅ አፍሪካ ኢኮኖሚ ማህበረሰብ ወይም East African Community M23 የተሰኘው ዲሞክራሲያዊ ኮንጎ አማጺ ቡድን የምስራቅ ኮንጎን ትልቅ ከተማ ጎማን ባለፈው እሁድ መቆጣጠሩን ተከትሎ በጉዳዩ ላይ ለመምከር ለነገ አስቸኳይ ስብሰባ ጠርተዋል። የኢኮኖሚ ማህበረሰብ የወቅቱ ሊቀመንበር የኬንያው ፕሬዝደንት ዊሊያም ሩቶ፣ የዴሞክራሲያዊት ኮንጎ ፕሬዝደንትና አማጺውን ያስታጥቃሉ የሚባሉት የሩዋንዳው ፕሬዝደንት ፖል ካጋሜ በስብሰባው ላይ እንደሚገኙ አረጋግጠውልኛል ብለዋል። ኮንጎና ሩዋንዳ የምስራቅ አፍሪካ ኢኮኖሚ ማህበረሰብ አባላት ናቸው። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ግጭቱ በአስቸኳይ እንዲቆም አሳስቦ ሩዋንዳ አማጺውን ቡድን ትረዳለች በማለትም ወቅሰዋል። በምስራቅ የኮንጎ ግዛቶች የተመድና የደቡብ አፍሪካ ሀገራት የኢኮኖሚ ማህበረሰብ ሰላም አስከባሪ ወታደሮችም ሰፍረው ይገኛሉ። ሩዋንዳና ቡሩንዲ የኪንሻሳ መንግስት ከአሁን ቀደም የተፈረመውን የተኩስ አቁም ስምምነት ተግባራዊ አላደረገም በማለትም ይከሱታል። ወደ ሸገር ታይምስ ቤተሰቦች የዕለቱ የመረጃ ጥንቅራችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።